ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? የግንቦት 18 ቀን 2013 ዓ.ም የዕለተ ረቡዕ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋናዎቹን እንጠቁማችሁ። ምርጫ ቦርድ እነ እስክንድር ነጋን የማስተናግድበት ቦታ የለኝም ሲል የባልደራስ ደጋፊዎችና አባላትን ያሳዘነ መግለጫ አውጥቷል። ቦርዱ እነ እስክንድር ነጋን ለምን በእጩነት እንደማያካትታቸው ሶስት ምክንያቶችን ጠቅሷል። ሙሉ መረጃውን በዜናችን ይዘናል። እነ ጀዋር መሐመድ ከዚህ በኋላ ፍርድ ቤት የምንቀርበው በወታደር ብቻ ነው ብለዋል። የረሃብ አድማ መጀመራቸውንም አሳውቀዋል። ዝርዝሩን ይዘናል። በጉራ ፈርዳ እስካሁን በደረሰ ጥቃት ሕይወታቸውን ያጡ ሰዎች ቁጥር ይፋ ተደርጓል። ይህንንም እነግራችኋለን። የህወሓት ቅሪቶች በአዲስ ዘዴ ጥቃት መጀመራቸውን የሚያመላክት መረጃ ወጥቷል። የህወሓት አዲሱ እቅድ ምንድነው የሚለውን በዜና ዘገባችን እንዳስሰዋለን። ጀነራል ብርሃኑ ጁላ ወደ ኤርትራ አንድ ደብዳቤ በሚስጥር ልከው እንደነበር ብሉምበርግ ዘግቧል። የዜናው ምንጭ ወደ ኤርትራ የተላከውን ደብዳቤ ይዘት አውጥቷል። ጀነራል ብርሃኑ ወደ ኤርትራ የላኩት ደብዳቤ ምን አይነት መልእክት እንደያዘ በዜናችን እነግራችኋለን። ሌሎች መረጃዎችም አሉን። አብራችሁን ቆዩ። ምርጫ ቦርድ የጠቅላይ ፍርድ ቤትን ውሳኔ አላከብርም አለ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ እጩ ተወዳዳሪ የሆኑት እነ አቶ እስክንድር ነጋን በተመለከተ የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የኢትዮጵያ ብሔራዊ ምርጫ ቦርድ እጩ እንዳይሆኑ ሰጥቶ የነበረውን ውሳኔ በመሻር እንዲመዘገቡ ትዕዛዝ መስጠቱ የሚታወቅ ነው። በውሳኔው መሰረት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር በእጩነት ለማስመዝገብና እንደ ፍርዱ እንዲፈጸም ለምርጫ ቦርድ በደብዳቤ የተጠየቀ ቢሆንም ምርጫ ቦርድ ውሳኔውን እንደማይፈጽም በደብዳቤ ምላሽ ሰጥቷል። ምርጫ ቦርድ እንደ ምክንያት ያነሳው አንደኛ እጩዎች ምዝገባ መጠናቀቁን፣ እያንዳንዱ እጩ ተወዳዳሪ በድምጽ መስጫ ወረቀት ላይ የሚኖረውን ስፍራ የሚወሰነው የዕጣ ማውጣት ስርዓት መጠናቀቁን፣ እንዲሁም የድምጽ መስጫ ወረቀቶች ህትመት ተጠናቆ ወደ የምርጫ ጣቢያዎች ለመላክ ዝግጅቱ መጠናቀቁን በምክንያት አንስቷል። ይህን ተከትሎ የባልደራስ የስራ አስፈጻሚ ኮሚቴ አባላት አስቸኳይ ስብሰባ ጠርቷል። ጀነራል ብርሃኑ ጁላ ወደ ኤርትራ በላኩት ደብዳቤ የኤርትራ ጦር ከትግራይ እንዲወጣ ጠይቀው እንደነበር ብሉምበርግ ዘገበ። ኢትዮጵያና ኤርትራ በትግራይ ያለውን የኤርትራ ጦር ለማስወጣት ከተስማሙ በኋላ ጦሩ መውጣቱ ተነግሮ ነበር። ይሁን እንጂ አንዳንድ መረጃዎች የኤርትራ ጦር ሙሉ ለሙሉ እንዳልወጣ ይጠቁማሉ። ይህን ተከትሎ አሜሪካ በኢትዮጵያ ባለስልጣናት ላይ የጉዞ ማዕቀብ መጣሏ ይታወሳል። በዛሬው ዕለት ብሉምበርግ ይዞት በወጣው ዘገባ ደግሞ ቀደም ብሎ የኤርትራ መንግስት ጦሩን ከትግራይ ክልል እንዲያስወጣ የኢትዮጵያ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የኤርትራ ባለስልጣናትን እንደጠየቁ ከምንጮች ሰምቻለሁ ሲል ዘግቧል። ኤታማዦር ሹሙ ደብዳቤውን ለኤርትራ አቻቸው የላኩት ከበርካታ ቀናት በፊት እንደሆነ ነው ዘገባው የገለጸው። ብሉምበርግ ስለ ጉዳዩ ከጠቅላይ ኤታማዦር ሹምና ከጠቅላይ ሚኒስቴር ጽሕፈት ቤት ማረጋገጫ ለማግኘት ጥረት አድርጎ እንዳልተሳካለትም በዘገባው ገልጿል። እና አቶ ጀዋር መሐመድ ከዛሬ ጀምሮ ፍርድ ቤት መቅረብ አንፈልግም አሉ። በእነ ጀዋር መሐመድ መዝገብ የተከሰሱ 24 ተከሳሾች ከዛሬ ጀምሮ ጉዳያቸውን ለመከታተል ወደ ፍርድ ቤት እንደማይቀርቡ አስታወቁ። ተከሳሾቹ በትግራይ እየተካሄደ ነው ያሉትን የጅምላ ግድያና ኢፍትሐዊ አገዛዝ ለመቃወም ለ2 ቀናት የረሃብ አድማ እንደሚያደርጉም ገልጸዋል። ተከሳሾቹ ፍርድ ቤት ያለመቅረብ ውሳኔያቸውን ያሳወቁት መደበኛ የክስ ሂደታቸውን እየተመለከተ ላለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ዛሬ ረቡዕ ግንቦት 18 በጽሁፍ ባቀረቡት አቤቱታ ነው። በችሎቱ ላይ ንግግር ያደረጉት አቶ ጀዋር መሐመድ የኮሎኔል ገመቹ አያናና የሌሎች ተከሳሾችን ጉዳይም በመጥቀስ የፍርድ ቤቱ ውሳኔ በተገቢው መንገድ ተፈጻሚ እየሆነ አይደለም ብለዋል። እንደ ኢትዮጵያ ኢንሳይደር ዘገባ ከሆነ አቶ ጀዋር እኛ እዚህ የመጣነው ከተፈረደብን ለመቀጣት፣ ነፃ ከተባለ ለመውጣት ነው። ከዛሬ ጀምሮ በገዛ ፈቃዳችን ፍርድ ቤት አንቀርብም ሲሉ ለፍርድ ቤቱ አስታውቀዋል። ይህንን ውሳኔ ደግፈው የተናገሩት አቶ በቀለ ገርባን በበኩላቸው በግድ ተጎትተንና ተደብድበን ካልሆነ በቀር ወደዚህ ፍርድ ቤት አንመጣም ሲሉ ተደምጠዋል። በጉራ ፈርዳ እስካሁን ድረስ ታጣቂዎች በፈጸሙት ጥቃት በጠቅላላው 180 ያህል ዜጎች ተገድለዋል ተባለ። በቤንች ሸካ ዞን በጉራ ፈርዳ ወረዳ ታጣቂዎች በፈጸሙት ጥቃት የአካባቢውና የፌዴራል የጸጥታ አካላት ጨምሮ 180 ያህል ዜጎች ሕይወታቸውን አጥተዋል ተባለ። የቤንች ሸካ ዞን ዋና አስተዳዳሪ የሆኑት አቶ ፍቅሬ አማን ለኢትዮ ኤፍኤም እንደተናገሩት ከንጹሃን ዜጎች በተጨማሪ 28 የጸጥታ አካላት የህይወት መስዋዕትነት የከፈሉ ሲሆን ከ29 በላይ ደግሞ ለከፍተኛ የአካል ጉዳት መዳረጋቸውን ገልጸዋል። 21938 የአካባቢው ነዋሪዎች ጥቃት ሊሰነዘርብን ይችላል በማለት ቤት ንብረታቸውን ጥለው መሰደዳቸውን እንዲሁም በጉራ ፈርዳና በደቡብ ቤንች ወረዳ ከ732 በላይ የቆርቆሮና የሳር ቤቶች ሙሉ ለሙሉ መውደማቸው ተነግሯል። በአካባቢው የንግድ እንቅስቃሴ፣ የእርሻና ሌሎችም ማህበራዊ እንቅስቃሴዎች ለከፍተኛ ችግር መዳረጋቸው እንዲሁም የህብረተሰቡ ማህበራዊ መስተጋብርም ችግር ውስጥ መውደቁ ነው የተነገረው። ለህብረተሰቡ ስጋት የሆኑ ታጣቂዎች በየጫካው በህብረተሰቡ መካከል ሆነው የተለያዩ ስልቶችን በመቀያየር እየተጠቀሙ አሁንም በጸጥታ ኃይሉና በንጹሃን ዜጎች ላይ አሰቃቂ ግድያና ዘረፋ እየፈጸሙ እንደሚገኙ ኢትዮ ኤፍኤም ዘግቧል። ህወሓት 22 የክልሉ አስተዳደር አባላትን መግደሉ ተነገረ። ህወሓት በተለያዩ የትግራይ ክልል አካባቢዎች እስካሁን ድረስ ብቻ 22 የክልሉ ጊዜያዊ አስተዳደር አባላትን መግደሉ የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። ከዚህ በተጨማሪ 20 የጊዜያዊ አስተዳደሩ አባላት በህወሓት መታገታቸውንና አራት የአስተዳደሩ አባላት ደግሞ ጉዳት ደርሶባቸው ለሕክምና ሆስፒታል መግባታቸውን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ጨምሮ ገልጿል። ህወሓት ግድያ ከፈጸመባቸው አስተዳደሮች መካከል በደቡባዊ ዞን አንድ ገድሎ አንድ አቁስሏል። ደቡብ ምስራቅ ዞን 3 የአስተዳደሩ አባላትን ሲገድል 9 አባላትን አፍኗል። በምስራቅ ዞን አንድ የአስተዳደሩ አባል ሲገደል 2 አባላትን አፍኗል። በደቡብ ምስራቅ ዞን ደግሞ ወይም ተንቤን አንድ የአስተዳደሩን አባል ሲገድል አንድ አባል አቁስሏል። 5 አባላትን ደግሞ አፍኗል። በማዕከላዊ ዞን 6 የአስተዳደሩን አባላት ሲገድል 4 አባላትን አፍኗል፣ አንድ አቁስሏል። በሰሜን ምስራቅ ዞን 9 የአስተዳደሩን አባላት ገድሏል። እንዲሁም በመቀለ አንድ የአስተዳደሩን አባል ሲገድል አንድ አቁስሏል። በአጠቃላይ 46 የትግራይ ጊዜያዊ አስተዳደር አባላት ላይ ህወሓት ጥቃት አድርሷል። በተያያዘ ዜና ከትግራይ ክልል በ8 መኪናዎች ተጭኖ በህገ ወጥ መንገድ ሊወጣ የነበረ 800 ኩንታል የእርዳታ እህል አዲጉዶም ኬላ ላይ በቁጥጥር ስር መዋሉን የትግራይ ክልል ጊዜያዊ አስተዳደር ፖሊስ ኮሚሽን አስታውቋል። በድርጊቱ የተሳተፉ ተጠርጣሪዎች በቁጥጥር ስር መዋላቸው የተነገረ ሲሆን የትግራይ ክልል ጊዜያዊ አስተዳደር ፖሊስ ኮሚሽን ኮሚሽነር መንግስተአብ የማነ በክልሉ ለሰብአዊ ድጋፍ የመጣውን የእርዳታ እህል ከሰዎች ጉሮሮ ቀምቶ ለግል ጥቅማቸውና ብልጽግናቸው ሲሯሯጡ የነበሩ ነጋዴዎች ናቸው ሲሉ ለቢቢሲ ገልጸዋል። የእንግሊዝ መንግስትም ከዚህ ጋር በተያያዘ በወራት ውስጥ በትግራይ ክልል ረሃብ ሊያጋጥም ይችላል ሲል አስታውቋል። በባህር ዳር የእሳት ቃጠሎ በንብረት ላይ ጉዳት አደረሰ። ትናንት ምሽት በባህር ዳር ከተማ ቀበሌ 7 የተነሳ ቃጠሎ ከ18 በላይ የአነስተኛና ጥቃቅን መሸጫ ሱቆችን ማቃጠሉን የባህር ዳር ከተማ አስተዳደር አስታውቋል። የከተማ አስተዳደሩ ሕዝብ ግንኙነት መምሪያ ኃላፊ አቶ ዘመነ ዘውዱ ቃጠሎ ስላደረሰው ጉዳት ለዶቼ ቬለ ተናግረዋል። ትናንት ምሽት ከ3 ሰዓት እስከ 4 ሰዓት በተለምዶ ፔዳ በሚባል አካባቢ ያሉ ጥቃቅን ሼዶች ወይንም ኮንቴነሮች የእሳት አደጋ ቃጠሎ ደርሶባቸው ከ18 እስከ 20 ያሉ ኮንቴነሮች ጉዳት ደርሶባቸዋል ብለዋል። የቃጠሎ መነሻ በአካባቢው የጀበና ቡና እያፈሉ ከሚሸጡ ከአነስተኛ ምግብ ቤቶች ድንገተኛ የኤሌክትሪክ ብልጭታ የፈጠረው እሳት መሆኑንም አመላክተዋል። የተቃጠሉ ንብረቶች ግምት እየተጣራ መሆኑን የጠቀሱት አቶ ዘመነ የተቃጠሉ ሱቆች፣ ፑል ቤቶች፣ ምግብ ቤቶች፣ የጀበና ቡና መሸጫዎች፣ ካፌዎች እና ፎቶኮፒ የሚሰራባቸው እንደነበሩ ገልጸዋል። ወጣቶችና የከተማ አስተዳደሩ በትብብር እሳቱ ወደ ሌሎች አካባቢዎች ሳይዛመት ማጥፋት መቻላቸውንም አስረድተዋል። ውድ የአንድ አፍታ ሚዲያ ተከታታዮች የዕለቱ ዜናዎቻችን ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።